ሶማሊያ ሳታውቅ ራሷን በእሳት ውስጥ እየከተተች ትገኛለች። የኢትዮጵያ ታሪካዊ ጠላት የሆነችውን ግብፅን ወደ ቀጠናው መጋበዝ ትልቅ ዋጋ ያስከፍላታል። ሰላም ውድ የቻናላችን ቤተሰቦች፣ ለሰዓቱ የቀጠናዊና እንዲሁም ደግሞ ሀገር አቀፋዊ መረጃዎችን ይዤ ቀርቤያለሁ። እንድትከታተሉኝ በአክብሮት በመጠየቅ ቀጥታ ወደ መረጃው እሸጋግራለሁ። የሶማሊያው ፕሬዝዳንት ከዚህ ቀደም ልትበታተን ከጫፍ ላይ ደርሳ የነበረችውን ሶማሊያ ነፍስ እንድትዘራ ማድረጋችን እያወቀ መካዱ ከይሁዳ ቢበልጥ እንጂ አያንስበትም። ሶማሊያን ከአልሻባብ ጥቃት ሲጠብቅ የከረመው ኢትዮጵያ መሆኑን በደንብ ያውቃል። ኢትዮጵያ ከሶማሌላንድ ጋር ባደረገችው የወደብ ኪራይ መግባቢያ ውል በመፈራረሟ ሐሰን ሼክ መሐመድ የሚይዘውን የሚጨብጠውን ማሳጣቱ አይካድም። ኢትዮጵያን ካልወረርኩ ሞቼ ይገኛለሁ በማለት የቅዠታሙን ዚያድ ባሬን ህልም እውን ለማድረግ በሞት አፋፍ ላይ ሆኖ ይፍጨረጨራል። የአሁኑ ውርደት ከዚያድ ባሬ በላይ የውርደት ካባ እንደሚያከናንበው ማን በነገረው? ታዲያ የኢትዮጵያ መንግስት ሶማሊያ በማወቅም ሆነ ባለማወቅ የምታደርገውን አጉልና ውጤት አልባ እንቅስቃሴዎችን ለማስቆም ከአሁኑኑ ዝግጅት አድርጋለች። ኢትዮጵያ በባሌም ሆነ በቦሌም ቀይ ባህር አትወጣም ብሎ መከራከር ድንጋይ ላይ ውሃ እንደማፍሰስ ይቆጠራል። በዚህ ጉዳይ የኢትዮጵያ መንግስት አቋም ምንድን ነው የሚለው የውጭ ጉዳይ ሚኒስትር የሆኑት አምባሳደር ታዬ አጽቀሥላሴ የሚቀጥለውን መግለጫ ሰጥቷል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያ ከሶማሊያ ጋር የተፈጠሩ አለመግባባቶችን በዲፕሎማሲያዊ መንገድ የመፍታት ፍላጎት እንዳላት ገልጿል። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና ማጠንጠኛው ከጎረቤቶቻችን ጋር ያላት ግንኙነት ነው። ኢትዮጵያ ከሶማሌላንድ ጋር ከተፈራረመችው የመግባቢያ ስምምነት በኋላ ከሶማሊያ መንግስት ጋር የተፈጠሩ ልዩነቶችን ለማጥበብ ብትሰራም የሶማሊያ መንግስት ባለስልጣናት ልዩነት ማስፋት የአዘቦት ተግባራቸው ሆኖ ከሆነ ከርሟል። በኬንያ ናይሮቢ እና በቱርክ አንካራ ተከታታይ ምክክሮች መካሄዱን አስታውሶ በኢትዮጵያ በኩል አሁንም የንግግር በሮች አለመዘጋታቸውን አስታውቋል። ኢትዮጵያ ከፈረንጆቹ 2005 ጀምሮ ሶማሊያ እንደ ሀገር እንድትቆም ዋጋ መክፈሏና በብዙ ሺህ የሚቆጠሩ ኢትዮጵያውያን መስዋዕት መሆናቸውን አስታውሷል። ሆኖም የሶማሊያ መንግስት ባለስልጣናት የኢትዮጵያን መስዋዕትነት ከማጣጣል ተግባር መቆጠብ እንዳለባቸው ገልጿል። በሌላ በኩል በጋራ ሲደረግ የቆየው የጸረ ሽብር ትግል እንዲቀጥል በኢትዮጵያ በኩል ፍላጎት መኖሩንም አብራርቷል። ከሶማሊያ ጋር ለዘመናት የቆየ ትስስሮች መኖራቸውን ገልጾ ያለውን ግንኙነት ማጠናከርና የተሰበሩም ካሉ በመጠገን የኢኮኖሚና ባህል ትስስሮችን ማስፋትና ማጠናከር ላይ ኢትዮጵያ ታተኩራለች ሲሉም ገልጿል። አምባሳደሩ አክሎ ሲገልጹ አለመግባባቶች ሲፈጠሩ በዲፕሎማሲያዊ መንገድ ለመፍታት ይሰራል ብሏል። ኢትዮጵያ ከጎረቤቶቿ ጋር ያላት ግንኙነት ከመንግስት ለመንግስት ግንኙነት ያለፈ የህዝብ ለህዝብ ትስስር ያለው ነው ብሏል። በሶማሊያ በኩል በቀጠናው ፍላጎት ያላቸውን ሌሎች አካላት ለማስተናገድ የሚያደርጉትን ጥረት እንዲያቆሙም አሳስቧል። በሌላ በኩል ኢትዮጵያ ሱዳን ወደ ሰላም እንድትመለስ እስካሁን ስታደርግ የቆየችውን ጥረት አጠናክራ እንደምትቀጥል አምባሳደር ታዬ አጽቀሥላሴ በመግለጫቸው አንስቷል። በአጠቃላይ አምባሳደሩ በመግለጫቸው የውጭ ኃይሎች ያሏቸው ሀገራት እነማን እንደሆኑ በግልጽ ባይናገሩም አሁን ካለው ነባራዊ ሁኔታ አንጻር ግብጽ ስትሆን ሌሎች ግልጽ ያልወጡ ሀገራት እንደሆኑም ይታወቃል። ግብጽ በህዳሴ ግድብ ያጣችውን ድል በሶማሊያ በኩል ለመበቀል ብትፈልግም የኢትዮጵያን አቅም በሚገባ ልክ እያወቀች መዳፈሯ ትልቅ ዋጋ እንደሚያስከፍላት አልተገናዘበችም። በእርግጥም ግብጽ ወታደሮቿን ወደ ሶማሊያ የምታምጣ እንጂ ከአሁኑኑ አንዳንድ የሶማሊያ ራስ ገዝ ክልሎች ድርጊቱን እየተቃወሙት ይገኛሉ።
የግብፅ ወታደሮች ወደ አካባቢያችን ዝር አይልም ካሉት ራስ ገዝ ክልሎች መካከል ፑንትላንድ፣ ጁባላንድ እና ሶማሊላንድ እና ሌሎችም ክልሎች በስም ያልተጠቀሱ ናቸው። አበቃው። መልካም ቆይታ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ቸር ሰንብቱ።